እንዴ ጠፋ ሰው?
በቄ ተበላሸ።
ምን አጠፋው ጋሼ?
ጠብቅ ርቀትክን፣ ስበር አንገትክን።
ይኸው የኔ ጌታ።
እሱ ነው ሰላምታ።
መተቃቀፉሳ?
ለጊዜው እንርሳ እንዲህ ያለውን ቀን።
ምን ነው?
ቅርበት በርቀት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ እያሉ ነው።
ይኸው እኔም ጎንበስ። እንደምን ዋሉ ወገን?
ቸር አምላክ ይመስገን። ምን ሆናለሁ በቄ ርቀቴን ጠብቄ።
ርቀትዎን በመጠበቅ ቅርበትዎን ያሳዩ።
የዛሬ ጥንቃቄያችን ነገን ብሩህ ያደርገዋል።
አብረን ተጉዘናል።
ሁሉም ጥሩ ይሆናል።
ጤና ይስጥልን። ከኢሳት አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቆይታ የማደርገው መልክታ ዮሐንስ ነኝ። መደበኛ ባልሆኑ ቤቶች የሚኖሩ ዜጎችን ከመኖሪያቸው በኃይል ማፈናቀል በጊዜያዊነት ሊታቀብ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። በአዲስ አበባና በሌሎች ከተሞች የተከሰተውን መደበኛ ባልሆነ ቤት የሚኖሩ ቤተሰቦችን መፈናቀል ጉዳይ በተመለከተ ማብራሪያ የሰጡት ኮሚሽነር ዶክተር ዳንኤል በቀለ መደበኛ ያልሆነ የመሬት አያያዝና የቤት ግንባታ መስፋፋት አዲስ አበባን ጨምሮ በብዙ ከተሞች ትልቅ ማህበራዊና ኢኮኖሚያዊ ቀውስ ነው ብለዋል። ይሁን እንጂ ወረርሽኙ ባለበት በአሁኑ ወቅት ቤተሰቦችን በኃይል ከመኖሪያቸው ማስወጣት ሴቶችና ሕጻናትን ጨምሮ በተለይ ለመብት ጥሰት ተጋላጭ ለሆኑ ሰዎች ትልቅ አደጋ ነው ብለዋል ኮሚሽነር ዶክተር ዳንኤል በቀለ። አዳዲስ መደበኛ ያልሆነ የመሬት አያያዝና የቤት ግንባታን መከላከል ያስፈልጋል ያሉት ኮሚሽነሩ፣ ሆኖም በዚህ የአስቸኳይ ጊዜ ወቅት መደበኛም ባይሆን ነባር ነዋሪዎችን ከመኖሪያቸው በኃይል ማስወጣት ለጊዜው እንዲታቀብ ጠይቀዋል። የአስቸኳይ ጊዜ አዋጁን በመተላለፍ የተከሰሱ 9 ግለሰቦች በገንዘብ መቀጣታቸውን ጠቅላይ አቃቢ ሕግ አስታወቀ። ተከሳሾቹ ሚያዝያ 9 2012 ዓ.ም በአንድ ጠባብ ቤት 9 ሆነው በመሰባሰብ ጫት ሲቅሙ ተገኝተው በመጣራቱ መከሰሳቸውም ተጠቁሟል። ግለሰቦቹ አስቸኳይ አዋጁና የአዋጁን ማስፈጸሚያ ደንብ በመተላለፍ ጫት በማስቃምና ከአራት ሰው በላይ ሆነው በመሰባሰባቸው ሊከሰሱ እንደቻሉም ጠቅላይ አቃቢ ሕግ አስታውቋል። አቃቢ ሕግ የሰውና የሰነድ ማስረጃ ማቅረቡን ተከትሎ ተከሳሾቹ ወንጀሉን መፈጸማቸውን በማመናቸው የፌዴራሉ የመጀመሪያ ፍርድ ቤት እያንዳንዳቸው በ3,000 ብር እንዲቀጡ ውሳኔ ማስተላለፉንም ዘገባው አመልክቷል። በአፋር ክልል ዞን 3 ገዋኔ ወረዳ ከጅቡቲ ድንበር አቋርጠው በግመል ተጓጉዘው ወደ ወረዳው የሚገቡ ሰዎችን እየያዘ በለይቶ ማቆያ እያስገባ መሆኑን ገለጸ። በአካባቢው ቫይረሱ ለመከላከል የሚያግዙ የጤና መጠበቂያ ቁሳቁሶች እጥረት መኖሩንም የወረዳው ጤና ጣቢያ ኃላፊ ገልጸዋል። ባለፈው ሳምንት በገዋኔ አንድ ሰው የኮሮና ቫይረስ እንደተገኘበት ያስታወሱት የገዋኔ ጤና ጣቢያ ኃላፊ አቶ ከዳፎ ያአሎ የክልሉም ሆነ የፌዴራል መንግስት የወረዳውን ነባራዊ ሁኔታ ተመልክቶ ትኩረት እንዲያደርግ ጠይቀዋል። ጎበዜ ሲሳይ ተጨማሪ አለው።
የዛሬ ሳምንት በአፋር ክልል ዞን 3 ገዋኔ ወረዳ ውስጥ አንድ ሰው የኮሮና ቫይረስ እንደተገኘበት የሚታወስ ነው። ከጅቡቲ በህገወጥ መንገድ ድንበር አቋርጠው በግመል ወደ ወረዳው የሚገቡ ሰዎች እንዳሉና ይህንንም ወረዳው ተከታትሎ ውጤታቸው እስኪታወቅ ድረስ በለይቶ ማቆያ የማስገባቱን ስራ እየሰራ እንደሚገኝ የገዋኔ ጤና ጣቢያ ኃላፊ አቶ ከዳፎ ያሎ ለኢሳት ገልጠዋል።
አንዳንድ እዛ ጋላፊ ኬላ ያው አንዳንድ ሰዎች ስብሰባ ወጣቶች ምንም ረዳት ሆኖ የሚያልፉም አሉ። በጀርባ ደግሞ በግመል በኬላ ሰው የሚገቡ ሰዎች አሉ። በእርግጥ የኛ ማህበረሰብ ከጅቡቲ የመጣለ ካለኛ ወረዳ እንዲጠቀም ነው isolate እንድናደርጋቸው እየሰራ ነው። እስካሁን ድረስ ከጅቡቲ እኛ አካባቢ የሚመጣም ሰው የለም ብዙ። እዛም መንግስትም አስወጣቸውም ከዛ ከጅቡቲ ራሱ እና እስካሁን የጅቡቲ ሰዎችን ህብረተሰቡ ራሱ እንዲጠቀሙ እየሰራ ነው ያለው ነገር በጣም አሪፍ ነው።
የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ወይዘሮ ፋጡማ ሁመድ በበኩላቸው ከጅቡቲ ወደ ወረዳው በመግባት ቀበሌ ውስጥ የሚደበቁ ሰዎች እንዳይኖሩ ማህበረሰቡ ለራሱ ሲል እንዲጠቁም የግንዛቤ መፍጠር ስራ እየተሰራ መሆኑንም ተናግረዋል።
ህዝቡ ለራሱ ሲል እያጋለጠ ነው ያለው እና ያንን አካል በጣም በጥብቅ ነው የጋላፊውም ጠበቅ አድርገውታል። እስካሁን ኬዙ ከተከሰተ ጀምሮ የመጣው አካል የለም። የማፈላለግም ስራ ተጠናክረው የጸጥታ ኃይሉና ያለን እኛ የአመራር ይሄ የተቋቋሙ ግብረ ኃይሎች ክትትልና ቁጥጥር እያደረግን ነው።
ወረዳው ከሁሉም የመንግስት ተቋማት ጋር ቅንጅት በመፍጠር ቫይረሱን የመከላከል ስራ እየተሰራ ቢሆንም የንጽህና መጠበቂያ ቁሳቁስ እጥረት በመኖሩ ምክንያት የመከላከሉን ስራ ውጤታማ እንዳይሆን አድርጎብናል ይላሉ ወይዘሮ ፋጡማ። ሰሞኑን የኮሮና ቫይረስ የተገኘበት ግለሰብ ጋር ንክኪ ነበራቸው ተብሎ የተጠረጠሩ ሰዎች በምርመራ ከበሽታው ነፃ መሆናቸውን የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ወይዘሮ ፋጡማ አህመድ ተናግረዋል።
የነበሩን ጤና ባለሙያ ወደ 10 ነው የሆኑት ተነካክተዋል ከሰዎቹ ጋር በማለት ባሉበት ጤና ጣቢያ ባሉበት ጤና ተቋም ውስጥ quarantine እንዲሆኑ ነው ያደረግነው እና የእነሱም sample ተወስዶ negative መሆናቸውን አረጋግጠናል። ከሰውየው ጋር ንክኪ የነበራቸውንም በአጎራባች ገላሎ በምትባል ቀበሌ ወረዳ በቀበሌው ስር የነበሩት አብሮ ሲሰሩ የነበሩት ወደ 11 ግለሰብ እንደዚሁ quarantine ሆነው sample ልከን negative ሆነው መገኘታቸው ይሄ ለኛ አስደሳች ዜና ነው።
ህጻናትና ታዳጊዎች ሳይጨነቁ ራሳቸውን ከኮሮና ቫይረስ እንዲጠብቁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህጻናትና ታዳጊዎች የኮሮና ወረርሽኝን በተመለከተ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ህጻናት እጃቸውን እንዲታጠቡ፣ ርቀታቸውን እንዲጠብቁ እንዲሁም ቤታቸውን እንዲውሉ መክረዋል። መጨነቅ የለባችሁም ያሉት ጠቅላይ ሚኒስትሩ ወላጆችና አሳዳጊዎችም ስለ ቫይረሱ ቀለል አድርገው እንዲያስረዷቸው አሳስበዋል። በጋምቤላ ክልል የጊኒ ዋርም በሽታ ማገርሸቱን የክልሉ ጤና ቢሮ አስታወቀ። በሽታው ባለፉት 2 ዓመታት በሰው ላይ ሳይከሰት ቆይቶ ነበር ያለው ቢሮ ሰሞኑን እንደገና በወረርሽኝ መልክ ተከስቶ 7 ሰዎች ተይዘዋል ብሏል። በበሽታው የተያዙ ሰዎች በአንድ ወረዳ በአንድ ንዑስ ቀበሌ የሚገኙ መሆናቸውንም ቢሮ ኃላፊው አቶ ካን ካልዋክ ለኢዜአ ገልጸዋል። ችግሩ የተከሰተው የእርሻ ቦታ ፍለጋ ሄደው ንጽህና ያልተጠበቀ ውሃ በመጠጣታቸው ነው ያሉት ኃላፊው ታማሚዎቹ የሕክምና ክትትል እየተደረገላቸው ነው ብለዋል። በቦታ የቀሩ ሌሎች ሰዎችንም እንዲነሱና ወደ ሌላ ቦታ እንዲዘዋወሩ መደረጉንም ኃላፊው አብራርተዋል። የውጭ ዜና። አሜሪካ በኮቪድ-19 የተጠቁባት ሰዎች ቁጥር ከ1 ሚሊዮን መብለጡን አረጋገጠች። ይህ ቁጥር በዓለም አቀፍ ደረጃ በወረርሽኝ ከተያዙ 1/3ኛው ይሆናል ተብሏል። ሀገሪቱ 58 ሺህ ዜጎቿን ደግሞ በቫይረሱ እንደተነጠቀች ተገልጧል። አባት ኃይሉ ተጨማሪ አለው።
የኮሮና ወረርሽኝ ለመጀመሪያ ጊዜ እንደተገኘባት የሚነገረው ቻይና አሁን ላይ አዲስ በቫይረሱ የተጠቁ ሰዎች ቁጥር እየቀነሰ መምጣቱን እየገለጸች ትገኛለች። የሀገሪቱ ምክር ቤት ታዲያ ከዚህ ጋር ተያይዞ በወረርሽኙ ሳቢያ ተስተጓጉሎ የነበረውን ስብሰባውን በሚቀጥለው ወር እንደሚያካሂድም አስታውቃለች። በሌላ በኩል ገና ከመነሻው ይህንን ወረርሽኝ በቀላሉ ለመቆጣጠር እንደምትችል ስትናገር የቆየችው ዩናይትድ ስቴትስ በተቃራኒው በወረርሽኙ የተጠቁ ሰዎች ቁጥር እያሻቀበባት እንደሆነ ነው መረጃዎች የሚያመላክቱት። ዛሬ ላይ በሀገሪቱ ከ1 ሚሊዮን በላይ ሰዎች በዚሁ ወረርሽኝ ሳቢያ መጠቃታቸው ተነግሯል። የጤና ባለሙያዎች ግን ሀገራት አሁንም ቢሆን ትክክለኛ የሆነ መረጃዎችን እየተናገሩ አይደለም ሲሉም ይወቅሳሉ። ፕሬዚደንት ዶናልድ ትራምፕ ዛሬም ለወረርሽኙ መባባስ ቻይናን ለዚሁ ተጠያቂ እያደረጓት ነው። ምንም እንኳን ቤጂንግ ይህንን ባትቀበለውም። እንደ ጆን ሆፕኪንስ ዩኒቨርሲቲ በአሜሪካ በአሁን ሰዓት በዓለም አቀፍ ደረጃ በወረርሽኙ የተያዘውን 1/3 የሚሆነውን ቁጥር ይዛለች። በዚሁ ሳቢያ ደግሞ ሕይወታቸው ያለፈ ሰው ብዛት ደግሞ 60 ሺህ መድረሱ ነው መረጃው የሚያመላክተው። ከአሜሪካ ግዛቶች ውስጥ ደግሞ ኒውዮርክ ከፍተኛ የሆነውን የቫይረሱ ተጠቂ ሰዎች ቁጥር ያሉባት እንደሆነም ተናግሯል። 301,450 የሚሆኑ ሰዎች በኮሮና ወረርሽኝ መጠቃታቸው ነው የተነገረው። እንደ የዓለም የጤና ድርጅት በአፍሪካ፣ በምስራቅ አውሮፓ፣ በላቲን አሜሪካና በከፊል የእስያ ሀገራት ይህ ቁጥር ሊያሻቅብ ይችላል የሚል ስጋት እንዳለው አስታውቋል። በሌላ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕ በሀገሪቱ ከወረርሽኙ መስፋፋት ጋር ተያይዞ ተዘግተው የነበሩትን 22 የሚሆኑ የስጋ ማቀነባበሪያዎች አገልግሎት መስጠት እንዲጀምሩም አዘዋል። ያኔ በእነዚህ ተቋማት ተቀጥረው ሲሰሩ የነበሩ 3300 የሚሆኑ ሰዎች በኮሮና ቫይረስ መጠቃታቸው ሲነገር 20 የሚሆኑት ሰዎች ደግሞ ለህልፈት ተዳርጓል ተብሏል።
በሌላ በኩል የተባበሩት መንግስታት ድርጅት መሰል የምግብ ማቀነባበሪያ ድርጅቶች ለኮሮና ቫይረስ ይበልጥ አጋላጭ ሊሆኑ እንደሚችሉ አሁንም ስጋቱን እየገለጸ ይገኛል። ይህ በእንዲህ እንዳለ የዓለም የጤና ድርጅት አሁንም የኮሮና ወረርሽኝ እየቀነሰ መጥቷል የሚል ምልክቶች ቢታዩም አሁንም ቢሆን ሀገራት የወረርሽኙን መስፋፋት ለመቆጣጠር በሚል የጣላቸውን እንቅስቃሴ የሚገድቡ አሰራሮችን ቀስ በቀስ ነው ማላላት ያለባቸው ሲል መክሯል። ዘገባው የቢቢሲና የሲኤንኤን ነው።
ከኢሳት አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።